ጊዜው በሩሲያ ኮሚኒዝም የሚሰበክበት፣ እግዚአብሔር እንደሌለ የሚነገርበት፣ ሃይማኖት የኢምፔሪያሊስቶች መሳሪያ ነው ተብሎ የሚታመንበት ጊዜ ነበር። ኦሌግ አትጎቭ፣ ቭላዲሚር ሶሎቪየቭ እና ሊድ ኪዝም የተባሉ የሩሲያ ጠፈር ሳይንስ ተመራማሪዎች ነበሩ። ይህንኑን እምነት እነዚህ ሶስት ታዋቂ ሳይንቲስቶችም ተጋርተዋል። ታዲያ እነዚህ ተመራማሪዎች ወደ ጠፈር ሄደው የተላኩበትን ተልዕኮ በትጋት እየተወጡ ሳሉ ምን ገጠማቸው? በሄዱ በ155ኛው ቀን አንድ አስደንጋጭ ክስተት ገጠማቸው። በድንገት መንኮራኩራቸው በብርቱካናማ ብርሃን ተሞላች። የብርሃኑ ብርታትም እጅግ ከፍተኛ ስለነበር ሳይንቲስቶቹ ለጥቂት ደቂቃዎች አጥርተው ማየት ተሳናቸው። የእሳት አደጋ ተነስቷል ወይም የመንኮራኩሩ አንድ አካል ፈንድቷል ብለው ገመቱ። እጅግም ተደናገጡ። ከጥቂት ሰከንዶች በኋላ ሳይንቲስቶቹ ወደ ውጭ ሲመለከቱ ግን ዓይናቸውን ማመን አልቻሉም። እንዲህ ያለ ነገር ይገጥመናል ብለው በሕልማቸውም በእውናቸውም አስበው አያውቁም ነበር። ነገር ግን ዓይኖቻቸው ድንቅ ነገርን አዩ። ሰባት ትላልቅ ውብ መላእክት መንኮራኩሩን ከበው ነበር። መላእክቱም እጅግ ትላልቅ ከመሆናቸው የሚያስፈራ ይሁን እንጂ የሚያምር የሰው ፊትና ቁመና ነበራቸው። በደማቅ ብርሃን የተሞሉ አካላት ሆነው የሚበሩባቸው ክንፎች አሏቸው። ተመራማሪዎቹ ፈዘው ቆመው እያዩ ሰባት መላእክት በግልጽ መንኮራኩሩን ከበው ይንሳፈፉ ይበሩም ነበር። ሳይንቲስቶቹም ያዩትን ነገር በታላቅ መደነቅ ሆነው በምድር ላይ የመቆጣጠሪያ ጣቢያ ሪፖርት አደረጉ። በጣቢያው የነበሩ ሰራተኞች ግን ከድካም የተነሳ መቃዠት ጀምረዋል ብለው ተዘባበቱባቸው እንጂ ያምኗቸው አልነበረም። ከጥቂት ቀናት በኋላ ሶስት ተጨማሪ ተመራማሪዎች በሌላ መንኮራኩር ወደ ጠፈር ተልከው የቀደሙትን ተቀላቀሏቸው። እነሱም በደረሱ በሰዓታት ውስጥ እግዚአብሔር እንግዶቹን ሳይንቲስቶች ሊያሳምናቸው የፈለገ ይመስል ያቺ መንኮራኩር እንደገና በታላቅ ብርቱካናማ ብርሃን ተሞላች። አሁን በቁጥር ስድስት የሆኑ ጠፈርተኞች በአንድነት ወደ ውጭ ተመለከቱ። ሁሉም በመደነቅ ፈዘው ቀሩ። ከውጭ ያዩት ሰባት ትላልቅ መላእክትን ነበር። መላእክቱም እንደ ቀደመው ሁሉ የሰው መልክና ቁመና ሲኖራቸው የሚበሩበትም ክንፍ ነበራቸው። በመጠናቸውም እያንዳንዳቸው ትላልቅ የመንገደኛ አውሮፕላን ያክላሉ። መላእክቱ እየበረሩ መንኮራኩሩን ይጠብቃሉ። ፈገግ ብለው አዩአቸው። መላእክቱ ተመራማሪዎቹን ስድስቱን ሳይንቲስቶች ፈዘው ቆመው ይህንን ልዩ ትዕይንት እየተመለከቱ ነበር። ከዚያም መላእክቱ በድንገት ከዓይናቸው ተሰወሩ። ይህንን የተመራማሪዎቹን ገጠመኝ ዋሽንግተን ፖስት እና ቦስተን ፖስት የተባሉ ጋዜጦች በጊዜው ዘግበውታል። ሕያው እግዚአብሔር በዕለተ እሑድ ከፈጠራቸው ፍጥረታት መካከል ቅዱሳን መላእክት ይገኛሉ። መዝሙረኛው ክቡር ዳዊትም ይህንን በማስመልከት በእግዚአብሔር ቃል ሰማያት ተፈጠሩ፣ የሰማያትም ሰራዊት ሁሉ በአፉ እስትንፋስ ይላል። ምንም እንኳን በመጀመሪያው ቀን የተፈጠሩ ቢሆኑም ግን ከአራቱ ባህርያተ ሥጋና ከሰባቱ ሰማያት በኋላ በዘጠነኛው ሰዓተ ሌሊት ነው የተፈጠሩት። ይህ ለምን እንደሆነ ቅዱስ ኤጲፋኒዎስ አክሲማሮስ በተባለ መጽሐፉ ላይ በፊት ፈጥሯቸው ቢሆን እኛም አብረነው ፈጠርን፣ ያዝንለት፣ ተራዳነውም ባሉ ነበር። አንድም እርሱ ቢመሰርት እኛ ገነባን፣ እርሱ ቢገነባ እኛ መሰረትን ባሉ ነበር። ይህም ሳጥናኤል በኋላ እኔ ፈጠርኋችሁ እንዳለ ማለት ነው። ቅዱሳን መላእክት ተፈጥሯቸው የማይሞቱ ናቸው። ዝንተ ዓለም በቅድስና ቆመው እግዚአብሔርን ሲያገለግሉ ይኖራሉ። ቅዱሳን መላእክት ፈጻሚያነ ፈቃድ ናቸው። እግዚአብሔርንና የሰውን ፈቃድ ሲፈጽሙ ይኖራሉ። ቅዱሳን መላእክት አንድ ጊዜ የተፈጠሩ በየጊዜው የማይባዙ የማይሞቱና ቁጥራቸውም የብዙ ብዙ ነው። ይህም በቅዱሳት መጻሕፍት ስለ መላእክት ቁጥር የተጻፈውን ስንመለከት ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለውም ተቀመጠ። ሺህ ጊዜ ሺህ ያገለግሉትም ነበር፣ እልፍ አእላፋትም በፊቱ ቆመው ነበር። ዓለመ መላእክትና አሰፋፈራቸው። የቅዱሳን መላእክት አሰፋፈርን በተመለከተ ቅዱስ ኤጲፋኒዎስ አክሲማሮስ በተባለ መጽሐፉ እግዚአብሔር መላእክትን በዕለተ እሑድ ፈጥሮ በኢዮር፣ በራማ፣ በኤረር በከተማ 10 በነገድ ደግሞ 100 አድርጎ እንዳሰፈራቸው ተናግሯል። ቅዱሳን መላእክት በነገድ 100 መሆናቸውን ጌታችን ኢየሱስ ክርስቶስ ተናግሯል። ከመቶውም አንዱ ዲያብሎስ ነበር። በዲያብሎስ ፈንታም አዳም ተተክቷል። የጠፋውና የተፈለገው አዳም ነው። በከተማ 10 ስለመሆናቸውም 10 ድሪም ያላት ብትኖር አንዲቱ ብትጠፋባት መብራት አብርታ በቤቷ ያለውን ሁሉ እየፈነቀለች እስክታገኝ ድረስ ተግታ ትፈልግ የለምን? በማለት አስረድቷል። ከሰባቱ ሰማያት መካከል ሦስቱን ሰማያት ማለትም ዓለመ መላእክት የመላእክት ከተማ መኖሪያ ሲሆኑ እግዚአብሔር ቅዱሳን መላእክትን በነገድ 100 በከተማ 10 አድርጎ በሦስቱ ሰማያት በኢዮር፣ በራማና በኤረር አስፍሯቸዋል። በኢዮር ያሉ ነገደ መላእክት። ኢዮር ከሰባቱ ሰማያት ውስጥ በአምስተኛ ደረጃ ላይ ስትገኝ እግዚአብሔር በዚች ከተማ ላይ 40ውን ነገደ መላእክት አስፍሯቸዋል። ሲያሰፍራቸውም ለአራት ከፍሎ አራት አለቆችን ሾሞላቸዋል። እነዚህንም ሲያሰፍራቸው ከ10ኛው ሰዓተ ሌሊት ኢዮርን እንደ ፎቅ ላይ ቤት፣ ታች ቤት፣ ምድር ቤት አድርጎ ፈጥሯቸዋል። አጋዕዝት። የመጀመሪያዎቹን በኢዮር ያሰፈራቸው መላእክት ነገዶች አጋዕዝት ብሎ ጠራቸው። አለቃቸውን ሳጥናኤል አድርጎ ሾመላቸው። ሳጥናኤል ማለት ቅሩበ እግዚአብሔር፣ አሐዜ መንጦላዕት፣ አቅራቢ ስብሐት ማለት ነው። በኋላም ሳጥናኤል አምላክነትን ሽቶ በክብር በመውረዱ ቅዱስ ሚካኤል ተረክቦታል። ኪሩቤል። በሁለተኛም ከተማም 10ሩን ነገደ ኪሩቤል ብሎ ከሰየማቸው በኋላ ኪሩብ የተባለውን መልአክ አለቃ አድርጎ ሾመላቸው። እነዚህም የቀሳውስት አምሳያ ናቸው። እኔም አየሁ፣ እነሆም በኪሩቤል ራስ ላይ ባለው ጠፈር በላይኛው እንደ ሰንፔር ድንጋይ ያለ እንደ ዙፋን የሚመስል መልክ ተገለጠ እንዲል ትንቢተ ሕዝቅኤል ምዕራፍ 10 ከቁጥር 1። እነዚህንም ከወገባቸው በታች አንድ ከወገባቸው በላይ አራት አድርጎ ፈጥሯቸዋል። እነዚህም አራት ገጽ ይባላሉ። ገጸ ሰብ፣ ገጸ አንበሳ፣ ገጸ ንስር፣ ገጸ እንስሳ ይባላሉ። ከእግራቸው እስከ ራሳቸው በዓይን የተሸለሙ ናቸው። እነዚህም ኪሩቤል እንደ ነብር ዥንጉርጉር፣ አንድም እንደ መስታወት ብሩህ ናቸው። ሱራፌል። በሦስተኛውም ከተማ 10ሩን ነገደ ሱራፌል ብሎ ሰየማቸው። እነዚህም የዲያቆናት አምሳያ ናቸው። አፈጣጠራቸውም ስድስት ክንፍ አድርጎ ፈጥሯቸዋል። ሱራፌል ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 2። ኃይላት። በአራተኛውም ከተማ 10ሩን ነገድ ስማቸውን ኃይላት አላቸው። እነዚህም የሥላሴን ሰይፍ ጃግሮች፣ ሰይፍ ያዦች ናቸው። የኃይላት አለቃቸው ቅዱስ ሚካኤል ሲሆን እነዚህም ከነ አለቃቸው በኢዮር በአራተኛው ሰማይ አስፍሯቸዋል። በራማ ያሉ ነገደ መላእክት። እግዚአብሔር በ10ኛው ሰዓት ከሰባቱ ሰማያት በስድስተኛው ሰማይ በራማ ያሉትን መላእክት በሦስት አለቃ አድርጎ ለሦስት ከፍሎ አስፍሯቸዋል። ሲያሰፍራቸውም ራማን እንደ ላይና ታች ቤት እንደ ምድር ቤት አድርጎ በሦስት ከተማ አስፍሯቸዋል። እነዚህም አርባብ፣ መናብርትና ስልጣናት ይባላሉ። አርባብ። የመጀመሪያዎቹን የራማ የላይኞቹን 10ሩን የመላእክት ነገዶች አርባብ ብሎ ሰየማቸው። እነዚህም በእግዚአብሔር ፊት ቋሚዎች፣ አጋፋሪዎች ናቸው። መናብርት። በራማ ያሉትን ሁለተኞቹን 10ሩን ነገድ ስማቸውን መናብርት አላቸው። አለቃቸውም ቅዱስ ፋኑኤል ነው። እነዚህም የሥላሴ ጋሻ ጃግሮች ናቸው። የመብረቅ ጋሻ፣ የእሳት ጦር ይዘው ለዘላለሙ እንደ ነፋስ ሲበሩ ይኖራሉ። እነዚህም በራማ ሁለተኛው ከተማ ላይ አስፍሯቸዋል። ስልጣናት። እግዚአብሔር በራማ ያሉትን ሦስተኞቹን 10ሩን ነገድ ስማቸውን ስልጣናት አላቸው። አለቃቸው ሱሪያል መልአክ ወይም ቅዱስ ኡራኤል ነው። እነዚህም የሥላሴ ነጋሪት መቺዎች፣ መለከት ነፊዎች ናቸው። መላእክትን ለቅዳሴ ለስባሄ ሲያነቁ ሲያተጉ የሚኖሩ ናቸው። እነዚህም በራማ በሦስተኛው ከተማ አስፍሯቸዋል። በኤረር ያሉ ነገደ መላእክት። እግዚአብሔር አምላክ በ11ኛው ሰዓተ ሌሊት በሰባተኛዋ ሰማይ በኤረር ያሉትን መላእክት በሦስት አለቃ በ30 ነገድ አድርጎ ኤረርን እንደ ላይ ቤት፣ ታች ቤት፣ ምድር ቤት አድርጎ ከፍሎ አስፍሯቸዋል። እነዚህም መኳንንት፣ ሊቃናትና መላእክት ይባላሉ። የመጀመሪያዎቹን በኤረር ያሉትን 10ሩን ነገደ መላእክት መኳንንት ብሎ ሰየማቸው። ከዚህ በኋላ አለቃቸውን ሰዳክያል መልአክ አድርጎ ሾመላቸው። እነዚህም የሥላሴ ቀስተኞች ናቸው። ተራራ የሚንድ ድንጋይ የሚሰነጥቅ የእሳት ፍላጻ የእሳት ቀስት ይዘው ሰውን ሁሉ ከመከራ ሥጋ ከመከራ ነፍስ የሚጠብቁ ናቸው። በተጨማሪም በትንሣኤ ዘጉባኤ የሰውን ሁሉ አጥንት የሚሰበስቡና ምድርን ለምጽአት እንዲያዘጋጁ የሚላኩ ናቸው። ሊቃናት። በኤረር ያሉትን ሁለተኛዎቹን 10ሩን ነገደ መላእክት ስማቸውን ሊቃናት አላቸው።
አለቃቸውም ሰላትያል መልአክ አድርጎ ሾመላቸው። እነዚህም የሥላሴ የፈረስ ባልደራስ ናቸው። በእሳት ፈረስ ተቀምጠው የእሳት ልብድ ተለብደው በከዋክብት አምሳል የብርሃን ሰላጢን ይዘው በልባቸው የሚሳቡ በእግራቸው የሚሽከረከሩትን በክንፋቸው የሚበሩትን በደመነፍስ ሕያዋን የሆኑትን ሁሉ የሚጠብቁ ናቸው። መላእክት። እግዚአብሔር አምላክ በኤረር ያሉትን በሦስተኛው ከተማ አድርጎ 10ሩን ነገደ መላእክት ብሎ አስፍሯቸዋል። አለቃቸውም አናንኤል መልአክ አድርጎ ሾመላቸው። እነዚህ እንደ ብረት የጸና የእሳት ነጎድጓድ ወደ ምድር የሚወነጨፍ የፀሐይን፣ የጨረቃን፣ የከዋክብትን፣ አዝርዕትን፣ አትክልትን፣ እጽዋትን ከምድር በላይ ከሰማይ በታች የተፈጠሩትን ሁሉ የሚጠብቁ ናቸው።